ጤና ይስጥልን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ወዕጨጌ ዘመንበረ ተክለ ሃይማኖት እና የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ተገናኙ። ይህ የተሻገር ጣሰው የዩቱብ ቻናል ነው። እንድትከታተሉ ጋብዘናል። አብራችሁን ቆዩም። መንግስት የቤተ ክርስቲያኖትን መብቶችና ጥቅሞች እያከበረም ሆነ እያስከበረ አይደለም፣ ክቡራንም እየተጋፋ ነው በማለት ቅዱስ ሲኖዶስ ከንቲባ አዳነች አቤቤን በደብዳቤ ለውይይት ጠርቶ ነበር። በ24/05/2014 ማምሻው ላይ ከንቲባዋ ቀሲስ በላይን ወደ ጠቅላይ ቤተ ክህነት በመላክ ቤተ ክህነት እንደማይመጡ፣ ውይይቱ መካሄድ የሚችለው ሸራተን ሆቴል እንደሆነ ለጠቅላይ ቤተ ክህነት በመልእክተኛ ያሳውቃሉ። መልእክቱን የሰሙት ሊቀ ጳጳስ ይህንን በግሌ የምወስነው አይደለም፣ ነገ ጠዋት የቋሚ ሲኖዶስ አባላት ተወያይተን መልሳችንን እናሳውቃለን በማለት ቀሲስ በላይን ያናግሩታል። ቀሲሱ ተመልሰው ለከንቲባዋ የነገሯትን እግዜርና እነርሱ ብቻ ነው የሚያውቁት። በ25/05/14 አባቶች ተሰብስበው በቤተ ክርስቲያናቱ ጉዳይ ላይ ለመወያየት ሲኖዶስ ሆቴል አይሄድም፣ ትውፊቱም አይፈቅድልንም የሚል አቋማቸውን በ25/05/14 ጠዋት ላይ ለከንቲባ ጽሕፈት ቤት አሳውቀዋል። እንዲያውም ሲኖዶሱ አባላት ቀሲስ በላይንስ ከንቲባዋ ጋር በዚህ ጉዳይ እንዲወያዩ ሲኖዶሱ መች ወከላቸው የሚል ቅሬታም ነበረባቸው። ከንቲባ አዳነችም በአቋማቸው በመጽናት ያልተቀጠሩበት ሆቴል በመሄድ እኛ መጥተን እነርሱ ቀሩ ከሚል አሳሳች ዜና ጋር ፎቶ ተነስተው ለጥፈዋል። እንኳንስ አባቶች እንመጣለን ባላሉበት ጉባኤ ይቅርና እንመጣለን ብለው ቢቀሩ እንኳን የከንቲባ ጽሕፈት ቤት በዚህ ደረጃ የወረደ ዜና መስራቱ ክብር አይጨምርለትም። ከንቲባዋ አባቶችን በእምነት ባይመስሏቸውም እንኳን ሽምግልናቸውና ተቋሟን ማክበር ያስመሰግናቸዋል። ይሁን እንጂ አያዋርዳቸውም ነበር። በመሰረቱ እንደ ተቋሙ ለተጻፈ ደብዳቤ ተቋማዊ መልስ ይሰጣል እንጂ በሲኖዶሱ ደረጃ ለተያዘን ጉዳይ ግለሰብን ጉዳይ አመላላሽ አድርጎ አሾልኮ ማስገባት ተገቢ አልነበረም። በዚህ ጉዳይ ላይ አገልጋይ እንደመሆኑ በየተቋማቱ በአካል እየተገኘ ቢወያይና ችግር ቢፈታ ያስመሰግነዋል እንጂ ክብሩ አይቀንስበትም ይላሉ ብዙ ባለሙያዎች። ምነው ለምርጫ ቅስቀሳና ለምረጡኝ ዘመቻ ሲሆን በየመንደሩና በየግለሰቡ ቤት እየዞርን በር እናንኳኳ አልነበረም እንዴ እያሉ አብዛኛው በማህበራዊ ሚዲያ ላይ ጽፈዋል። ስንመረጥ ኑን ችግር ፍቱልን ስንባል ወገቤን ማለት የአገልጋይ ወይንም servant ባለስልጣን መገለጫ ነው ይላሉ አንዳንድ ግለሰቦች። በቤተ ክርስቲያኑ ስርዓት መሰረት ሲኖዶስ ቋሚ ወንበር አለው። ሀገር ካልፈረሰና ቤተ ክርስቲያኑ ካልተሰደደች በስተቀር የሲኖዶስ ስብሰባ በመንበሩ ብቻ ነው የሚካሄደው ይላሉ ጉዳዩን የሚያውቁ ባለሙያዎች። በዚህ ጉዳይ ላይ ዛሬ ማለትም በ29/05/2014 ዓ.ም. የአዲስ አበባ ከንቲባ የሆኑት ወይዘሮ አዳነች አቤቤ በማህበራዊ ገጻቸው ትስስር ገጻቸው እንደተናገሩት ዛሬ ከብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ጋር የተሳካ ውይይት አድርገናል ብለዋል ወይዘሮ አዳነች አቤቤ። ከቅድስት ቤተ ክርስቲያን በኩል የሚነሱትንም ጉዳዮች ሕጋዊ፣ ሰላማዊ መንገድ በውይይት መፍታት እንደሚቻል ተግባብተናል ሲሉም ነው የገለጹት። ስለነበረን መልካምና ገንቢ ቆይታም ብፁዕነታቸውን ከልብ ላመሰግናቸው እወዳለሁ ሲሉ ከንቲባ አዳነች አቤቤ ገልጸዋል። በዚህ ጉዳይ ላይ መረጃዎችን ለእናንተ ለውድ ተመልካቾቻችን እየተከታተለን የምናደርሳችሁ ይሆናል። ይህ የተሻገር ጣሰው የዩቱብ ቻናል ነው። ቻናሌን ከወደዱት like፣ comment ና share እንዲሁም subscribe እያደረጉ ለሌሎች እንዲያደርሱ በዚህ አጋጣሚ መልእክቴን አስተላልፋለሁ። ደስ የሚል ምሽት እመኛለሁ።